ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ እስከ 3 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እንድሰብክ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እንድጠግን፣ ለምርኮኞች ነፃነትን፣ ለእስረኞች መፈታትን እንዳውጅ ልኮኛል። የተወደደውን የእግዚአብሔርን ዓመት የአምላካችንንም የበቀል ቀን እንዳውጅ፣ የሚያለቅሱትን ሁሉ እንዳጽናና ልኮኛል። በጽዮን ያዘኑትን እንዳረጋጋ፣ በአመድ ፈንታ የውበት አክሊል እንድደፋላቸው፣ በለቅሶ ፈንታ የደስታ ዘይት በራሳቸው ላይ እንዳፈስላቸው፣ በትካዜ መንፈስ ፈንታ የምስጋና መጎናጸፊያ እንድደርብላቸው ልኮኛል። እነርሱም የክብሩ መገለጫ እንዲሆኑ እግዚአብሔር የተከላቸው የጽድቅ ዛፎች ተብለው ይጠራሉ። ኢሳይያስ 61 ላይ ያለ የጌታ ቃል ክፍል ነው ያነበብነው። የመጀመሪያዎቹን ሶስት ቁጥሮች ነው ያነበብነው። ያነበብነው ትንቢት ነው። ትንቢት ነው ያነበብነው። ወንድማችን ነብዩ ኢሳይያስ ስለሚመጣው፣ ስለሚገለጠው፣ ስለሚመጣው መሲህ ቀድሞ የተነበየውን ትንቢት ነው ኢሳይያስ 61 ላይ ያነበብነው። እና ይሄ ነቢይ በቀደመው ኪዳን ላይ ከነበሩ ነቢያት መካከል ግንባር ቀደም ነው። Front ላይ ከፊት የሚቆም አይነት ነቢይ ነው። በጣም ታላላቅ ከተባሉ ነቢያት መካከል የመጀመሪያው ነው። በነቢያት የመጽሐፍት ዝርዝርም የመጀመሪያው መጽሐፍ ተደርጎ የተቀመጠው የዚሁ የኢሳይያስ የትንቢት መጽሐፍ ነው። እና ይሄ ነቢይ በጣም በተለያየ አጋጣሚ አነሳዋለሁ፣ እኔም ወደፊትም አነሳዋለሁ by the way፣ ምክንያቱም በጣም መሲሐዊ ነው አይደል? ትንቢቶቹ በጣም ክርስቶስ ተኮር ናቸው። በጣም ኢየሱስ ክርስቶስን በጣም በሩቅ የሚገለጠውን ኢየሱስን አጠገቡ በአካል የቆመ ያክል የተነበየ አይነት በጣም ብርቱ ነብይ ነው። እጅግ በጣም ጥልቅ ነው። የሚያየው ነገር በጣም clear መሆን ብቻ ሳይሆን የመልእክቱ center Christ ነው። የሚያየው ነገር በጣም clear ነው። በጣም clear ነገር ነው የሚያየው። በጣም detail ነው። ግን እንደዛም የሚያየው ኢየሱስን ነው። ክብር ለኢየሱስ ይሁን። እና አገልግሎት የጀመረው ንጉሱ ኦዚያን በሞተበት ዓመት አካባቢ ነው። 740 ዓመተ ዓለም ገደማ ማለት ነው። 740 ዓመተ ዓለም ገደማ አገልግሎት ጀመረ። ኢየሱስ ከመምጣቱ ከ740 ዓመት በፊት እንደማለት ነው። አገልግሎት ጀመረ። ይህንን መጽሐፍ እንኳን ጽፎታል ተብሎ የሚታሰበው 700 ዓመተ ዓለም ላይ ነው። እንግዲህ ከ700 ዓመት በፊት ከ700 ዓመት በኋላ ስለሚመጣው ነገር ነው የሚናገረው ማለት ነው። በጣም አስገራሚ አይነት ነብይ ነውና የብሉይ ኪዳን ወንጌላዊ ነው። በጣም ስለ መሲሁ የሚናገር ስለሆነ የብሉይ ኪዳን ወንጌላዊ ነው። ምናልባት ኢሳይያስ ጌታ ኢየሱስ ክርስቶስን ባየበት አይነት መጠን ጌታ ኢየሱስ ክርስቶስ በስጋ ምድር ላይ በተመላለሰበት ዘመን አጠገቡ የነበሩ ሰዎች በዛ መጠን አላዩትም። ኢሳይያስ በተነበየው መጠንም አልጻፉም። Even ወንጌላቸው ላይ በጣም ወደ ውስጥ ጠልቆ ጌታ ኢየሱስ ክርስቶስን ጽፎታል። ስለ ኢየሱስ ክርስቶስ የተነበየ ነብይ ነው። ኢየሱስ ክርስቶስን ራሱን የተነበየ ደግሞ ነብይ ነው። ክብር ለእግዚአብሔር ይሁን። እና እናንተ ስታጠኑ ከምዕራፍ 1 እስከ ምዕራፍ 39 እና ከምዕራፍ 40 እስከ ምዕራፍ 66 አድርጋችሁ አጥኑት። እኔ ከምዕራፍ 40 እስከ 66 ባለው ላይ፣ ዛሬ ምዕራፍ 61 ላይ ነኝ ማለት ነው። የኢሳይያስ አዲስ ኪዳን ላይ ማለት ነው። እና እስከ 39 ያለውን እንደ ብሉይ ኪዳን፣ ከዛ ደግሞ ከ40 እስከ 66 ያለውን እንደ አዲስ ኪዳን ተደርጎ ስለሆነ የሚወሰደው በመጽሐፍ ቅዱሳችን ውስጥ ያለ የመጽሐፍ ቅዱሳችን እጥርጥር ነው የኢሳይያስ መጽሐፍ፣ ወይንም መጽሐፍ ቅዱስ summarize ተደርጎ ማለት ነው። ስለዚህ 40ውን 39ኙ ምዕራፍ ስታነቡ more of በብሉይ ኪዳን መጽሐፍ ላይ ያለውን የጥላውን በጥላ መልክ ያለውን ክርስቶስን ያሳያችኋል። ከ40 እስከ 66 ግን በጣም clear በሆነ አይነት መንገድ ምዕራፍ 40 የሚጀምረው ራሱ መጥምቁ ዮሐንስ ጋር ነው። ምዕራፍ 40 የሚጀምረው በምድረ በዳ የሚጮህ ድምፅ ብሎ ነው የሚጀምረው። ወንጌላት የሚጀምሩበት ላይ ነው ምዕራፍ 40 የሚጀምረው። 66 ላይ ስትሄዱ አዲሲቱ ኢየሩሳሌም ነው። እና እጅግ በጣም የሚወደድ አይነት ነብይ ነው። እንድታጠኑት ነው ይሄን ሁሉ የምናገረው። ሰውየው የንጉሱ ሕዝቅያስ አማካሪ አይነት ነው። አማካሪ አይነት ነው። የንጉሱ ሕዝቅያስ አማካሪ አይነት ነው። በጣም ቅርቡ ነበርና ለቤተ መንግስት የተጠጋ ነብይ ነውና የነገስታት አማካሪ ሆኖ ሁሉ የሚያገለግል ነው።
በትንቢት ምክር፣ በትንቢት ትምህርት፣ በትንቢት ትንቢት፣ በትንቢት መዝሙር፣ በትንቢት ግጥም እንዳለ ያሳየን ይሄ ሰውዬ ነው። እና በብሉይ ኪዳን መጽሐፍ ላይ ካሉ ጸሐፍት መካከል እንደ ኢሳይያስ አይነት eloquent የሆነ ጸሐፊ አታገኙ። በጣም የተማረ ነው። በጣም መማሩን የምታውቁት ለነገስታት በጣም ቅርብ ስለሆነ ሳይሆን መጽሐፉን ስታጠኑ ሰውየው እንደ ኢሳይያስ አይነት classical መጽሐፍ የጻፈ ሰው የለም። ብሉይ ኪዳን ላይ በጣም classical ነው የሚጠቀማቸው ቃላት። የመጽሐፉ በጣም ሰፊ ክፍል በግጥም መልክ ነው የተቀመጠው ነው፣ poetic ነው እና እንደ ኢሳይያስ variety በጣም ብዙ አይነት ቃላትን በመጠቀም የተካነ መጽሐፍ ብሉይ ኪዳን ላይ የለም። ይህን ሁሉ ምለው ዛሬ ማታ ኢሳይያስ እንድታነቡ ነው። ጌታ የተባረከ ይሁን። በጣም flow ያለው፣ በጣም ፍሰት ያለው መጽሐፍ ነው እና ምዕራፍ 6 ላይ ነው አደለ ትንቢት መናገር የጀመረው? ኦዚያን በሞተበት ዓመት የሚለው ምዕራፍ 6 አይደል እንዴ? ኦዚያን በሞተበት ዓመት እግዚአብሔርን ከፍ ባለና በረጅም ዙፋኑ ላይ ተቀምጦ አየሁት አለ። የልብሱ ዘርፍ ቤተ መቅደሱ ሞልቷል ምናምን ብሎ ከዛ በኋላ ነው አይደል እግዚአብሔርን አየሁት አለ። ኦዚያን በሞተበት ዓመት፣ አገልግሎት የጀመረበት 740 BC ማለት ነው። አየሁት አለ እና ኦዚያን በሞተበት ዓመት ማለት ጊዜ መጥቀሻ ነው አይደል? ወቅቱን ነው የተናገረው እንጂ የኦዚያን መሞት የእግዚአብሔርን መገለጥ አምጥቶት አይደለም። ኦዚያን ጋርዶት አይደለም። እግዚአብሔር በኦዚያን አይጋርድም። እግዚአብሔርን አትጋርዱትም። By the way የፈለጋችሁትን ብትሆኑ አትጋርዱትም። እሱ ከላይ ወደ ታች ነው፣ ወደ ጎን ነው የምትጋርዱት። እሱ ከላይ ስለሆነ ማንም አይሸፍነው። እና ነብዩ ኢሳይያስ መቼ ነው እግዚአብሔርን ያየው ሲሉት ኦዚያን የሞተበት ዓመት ሲል ኦ ይላል። የታወቀ ነው ወቅቱ። እና በዛን ጊዜ እግዚአብሔርን ከፍ ባለ በረጅም አየሁት አለና ልክ እግዚአብሔርን ሲያየው የገባው ነገር ምንድን ነው? እኔ አንደበት የረከሰብኝ አንደበቱ በረከሰባቸው ሰዎች መካከል እምኖር ነኝ አለ። ከዛ እግዚአብሔር መጀመሪያ ያደረገው ለአገልግሎት ሰውየውን appoint አድርጎ ለይቶ ከመሾም በፊት ሰውየውን የመቀደስ ስራ ነው የሰራው። አንድ መልአክ አይደል ከሱራፌሎች ነው የሚለው አንዱ በጉጠት እሳት ይዞ መጥቶ አፌን ዳሰሰ ይላል። ከዛ በኋላ ትንቢት መናገር ጀመረ። ጌታ ይባረክ። ከምዕራፍ 1 እስከ ምዕራፍ 5ም ትንቢት ተናግሯል እና ምዕራፍ 6 ምዕራፍ 1 ነው ይላሉ። እና ምዕራፍ 6 ምዕራፍ 1 ሆኖ ምዕራፍ 1 ምዕራፍ 2 ነው ማለት ነው። Chiasm structure ይባላል አጻጻፉ። እና ለማንኛውም ኢሳይያስ ምዕራፍ 6 ነው አገልግሎት የጀመረው። እንትን ሆናችሁብኝ ትምህርት እንዳይሆን normally ዝም ብሎ እንድታውቁት ነው። ጌታ ይባረክ። እና እንደዛ አይነት ነው አጻጻፉ። ሰውየው ትንቢት የጀመረው ኦዚያን በሞተበት ዓመት ነው። ትንቢትን መናገር የጀመረው አንደበቱ በእሳት ከተነካ በኋላ ነው። እግዚአብሔር ይመስገን። እና ከዛ በኋላ ነው እንግዲህ በጣም messianic የሆኑ ነገሮችን የሚናገረው። ይሄ ምዕራፍ 61፣ ምዕራፍ 61 ስለ ጌታ ስለ ኢየሱስ ክርስቶስ በጣም በግልጽነት የተነገሩ ትንቢቶች መካከል አንዱ ይሄ ምዕራፍ 61 ነው። ይህንኑ ትንቢት ጌታ ኢየሱስ ክርስቶስ ራሱ ደግሞታል። ትዝ ይላችኋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የ40 ቀኑን ጾም ጸሎት ከጨረሰ በኋላ ለመጀመሪያ ጊዜ ወደ ቅፍርናሆም አይደል የመጣው? ቅፍርናሆም ይመስለኛል። ሉቃስ ወንጌል ምዕራፍ 4 ላይ ወደ ምኩራባቸው መጣ ይላል። አገልግሎቱን በይፋ ሲጀምር ከምኩራባቸው መካከል ገብቶ ሲቀመጥ የምኩራቡ አለቃ ተነስና ሕግ አንብብ አለው። በመካከላቸው የሚታወቅ ሰው ተነስቶም ቆመ አይደል? ተነስቶ ቆመ። እነሱ ሲያነቡ ያው እንትናቸውን ይሸፍናሉ፣ ራሳቸውን ይሸፍናሉ። ራሱን ሸፍኖ ቆመ። ሲቆም ጥቅልል ተርታሪ ነው እሱ። ጥቅልል አቀባይ ደግሞ አለ። የሰው ጥቅልል ይዞ የሚቀመጥ ማለት ነው። እና ጥቅልል አቀባዩ ጥቅልሉን ሰጠው። ራንደም የሆነ ከመሃል የተገኘ ሳይሆን እነሱ በቀን በቀን የሚያነቡት ስላለ የዕለቱ ጥቅልል ብሎ ሲሰጠው የሰጠው ኢሳይያስ 61 ነው የሰጠው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው የሚለውን ነው ኢየሱስ አንብቦ የጀመረው። እና አንብበው የኢሳይያስ ትንቢት ቀጥታ ከ700 ዓመት በኋላ ተደግሞ ተነቧል። ስለዚህ ጌታ ኢየሱስ ክርስቶስ እጁ ላይ ካሉ የሚያነባቸው material ኦች መካከል ወይንም ለአገልግሎቱ ከተጠቀመባቸው የቅዱሳት መጽሐፍት መካከል አንዱ የኢሳይያስ መጽሐፍ ነው ማለት ነው። ሉቃስ 4 ከ14 ጀምሮ ላንብብላችሁ። እንደዚህ ይላል። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ዝናውም በአካባቢው ባለው አገር ሁሉ ወጣ። እርሱም በምኵራባቸው ያስተምር ነበር፣ ሰውም ሁሉ ያመሰግነው ነበር። ከዚያም ወዳደገበት ከተማ ወደ ናዝሬት መጣ። እንደ ልማዱም በሰንበት ወደ ምኵራብ ገባ፣ ሊያነብም ተነስቶም ቆመ። የነቢዩ ኢሳይያስ ጥቅልል መጽሐፍም ተሰጠው። ጥቅልሉንም መጽሐፍ በተረተረው ጊዜ እንዲህ ተብሎ የተጻፈበትን ክፍል አገኘ። ጌታ ኢየሱስ ክርስቶስ የኖረውም የሞተውም ይሄንን ነው። እንደዚህ አለ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛልና፣ ለታሰሩት መፈታትን፣ ለታወሩትም ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ፣ የተወደደችውንም የጌታን ዓመት እንዳውጅ ልኮኛል። ከዚያም መጽሐፉን ጠቅልሎ ለአገልጋዩ መልሶ ሰጠውና ተቀመጠ። በምኵራብ የነበሩትም ሁሉ ትኩር ብለው ያውላችሁ፣ ሌላ ፈሪሳዊ ሲያነብ ይቆምና የተሰጠውን ጥቅልል ያነባል። ያው ብዙ ጊዜ የሰው ስለሚያነቡ ነው የማይፈጸመው። እሱ የራሱን ስላገኘ ነው። አንብበውት ጥቅልሉን ላቀበለው ሰውዬ መልሶ ሰጥቶ ሲቀመጥ ያልቃል። ወጥቶ ነው የሚሄዱት። ጌታ ኢየሱስ ክርስቶስ ያስተምራል። የምታስታውሱ ከሆነ ማርቆስ ወንጌል ምዕራፍ 4ም ላይ ሲናገር ሲያስተምር እንደ ፈሪሳውያኖቻቸው ሳይሆን እንደ ባለስልጣን ነበር የሚያስተምረው ይላል። እንደ ባለስልጣን ነበር የሚያስተምረው ብሎ ሲያስተምርም የታሰሩ ሰዎች ነፃ ይወጣሉ፣ ክፉ መናፍስት ከሰዎች ይወጣሉ፣ አያሌ ምልክቶችና ድንቆች የሚደረግ ነበር። ከዛ ውጪ ከምልክቶቹና ከድንቆቹ ውጪ ጌታ ኢየሱስ ክርስቶስ ቆሞ ሲያስተምር መጽሐፍ እንደሚናገር ዓለም ከተፈጠረ ጀምሮ እንደዚህ ሰውዬ ያስተማረ የለም አሉ ይላል። ቆሞ ሲያስተምር ማለት ቆሞ ሲያስተምር ህዝቡ እኮ ነው የሚለው። አሁን አንዳንዱ እንግዲህ 70 ዓመቱ 80 ዓመቱ ነው። ዓለም ከተፈጠረ አሉ። የህጉ ባለቤት ተብሎ የሚታወቀው ሙሴ እንደዚህ በትኖት አያውቅም ህጉን አሉ። ለካ የህጉ ምንጭ ነው ይሄኛው። አሁን ሙሴ ራሱ ከእሱ ነው የወሰደው። እሱ ነው ያስረዳው ለሙሴ። እሱ ምንጭ ነው። ሲብራራ ራሱ ነው፣ ስለ ራሱ ነው የሚያወራው። ዓለም ከተፈጠረ ጀምሮ እንደዚህ ማንም አስተምሮ አያውቅምና ሲያስተምር ይላል ህዝቡ ሁሉ ያመሰግነው ነበር ይላል። ምንም እኮ ሳያደርግ ነው፣ ዝም ብሎ ሲያስተምር ያመሰግነው ነበርና አሁን መተርጎም ከባድ ነው። ተመስገን ይሉታል ነው ወይንስ እግዚአብሔር ይባርክ ይሉታል ነው? በጣም በነፍሳቸው ውስጥ የነበረውን ሐሴት ነው አይደል? የእግዚአብሔር ቃል በተጻፈበት መንገድ ሲመጣና እግዚአብሔር በመንፈሱ መገለጥ ሲሰጥ በሰው ነፍስ ላይ በምንም ሊገኝ የማይችል እርካታ ይገኛል። እና ምንም ሳያደርግ እኮ ነው ሕጉን ሲያስተምራቸው አመሰገኑት። እንዲህ ነው እንዴ የሚለው አረፍን እና ያመሰግኑት ነበር። በዚህ ምክንያት ዝናው በአካባቢው ሁሉ ወጥቷል። አካባቢው ሁሉ ያመሰግነዋል። አጠገባቸው ያለው ሰው የእግዚአብሔር ቃል በሙላት ሲገለጥ ለእግዚአብሔር ምስጋና ይገኛል በሉት። እና ከዛ ነው ምኩራባቸው ሲገባ ጥቅልል ሰጡትና የሰጡት ጥቅልልን ተርትሮት አንብቦት ቁጭ ሲል፣ ሌላ ጊዜ እኮ ወጥተው ነው የሚሄዱት። ሁሉም ሰው በትኩረት ያየዋል። ምንድን ነው የሚለው እኮ ነው። ተርጉምልን ብለው ሲጠብቁት ጌታ ኢየሱስ ክርስቶስ አልተረጎመውም። የዚህ የመጽሐፍ ቃል አላቸው። እሺ አሉት። ዛሬ በመካከላችሁ ተፈጸመ አላቸው። ስለ እኔ ነው የሚያወራው ሲላቸው አስረዳና ያልና አሉት። አንተማ አይደለህም በዚህ ልክ አሉት። ይሄ የመሲሁ እንደሆነ እኮ እናውቀዋለን ሲሉት ነኝ ነው እኮ። ከዛ ቀጥሎ ያለው እናንተ ማንበብ ነው እንግዲህ ወደ ቤታችሁ ስገቡ ሉቃስን ሊወግሩት ይዘውት ወጡ ይላል። ይሄ ትንቢት ቃል የኔ ነው ሲላቸው የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ።
መንፈስ ቅዱስ ሊለካ በማይችል መጠን ኢየሱስ ላይ ነበር። In person የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ደግሞ ጥቅሱን ስላገኘውና ጥቅልሉ በእጁ ላይ ስላለ ለመተርተር አይደለም ይሄንን ያለው። ምዕራፍ 3 ላይ ሲጠመቅ መንፈስ ቅዱስም በእርሱ ላይ እንደ እርግብ አምሳል ሆኖ ወረደበት ይላል። በ fulfillment level መንፈስ ቅዱስ በክርስቶስ ላይ አለ እና የሚቀጥለው ሳምንት ላይ በሙላት የምንገባው ወደዚህ አይነት ሐሳብ ስለሆነ ኢየሱስ ላይ በምን አይነት መንገድ ነው መንፈስ ቅዱስ የነበረው፣ በምን በምንስ አይነት መንገድ ተገልጧል የሚለውን በዚህ በሉቃስ መጽሐፍ ላይ ኢየሱስ ፍጹም ሰው ነበር ስለሆነ ያለ ሉቃስ የመንፈስ ቅዱስን attribute 100% ነው እንዲህ ፍልቅቅ አድርጎ ያወጣው። ሉቃስ እንደነገረን ከሆነ ለመፈወስ ራሱ ኢየሱስ ከእግዚአብሔር ዘንድ ኃይል ሆነለት ነው የሚለው። Even miracle perform ለማድረግ፣ ታምራት ለማድረግ ከእግዚአብሔር ዘንድ ኃይል ይሆንለት ነበር። በጣም ብዙ የተማጽኖ ጸሎቶችን ይጸልያል። መንፈስ ቅዱስ በእርሱ ሆኖ እጅግ በጣም ግዙፍ የተባሉ የማይነኩ ነገሮችን ጌታ ኢየሱስ ክርስቶስ ይነካ። በ3 ዓመት ተኩል ዘላለምን ጨርሶት የወጣው በዚህ ምክንያት። ያለ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ አላገለገለም። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ሙላትና ኃይል ካገለገለ ደቀ መዛሙርቱማ መሞት ነው ያለብን። ያለ መንፈስ ቅዱስ አንድ እርምጃ መራመድ የለብን። ግደለኝ ወይ ተገለጥ ነው ማለት ያለብን። አይቻልም። ኢየሱስ ኃጢአት የማያቅ ኢየሱስ የመንፈስ ቅዱስ እርዳታና ሙላት አስፈልጎት መንፈስ ቅዱስ በላዩ ላይ ወርዶ እሱ ራሱ ቆሞ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ጌታ ኢየሱስ ክርስቶስ አደባባይ ቆሞ መሰከረ። የጌታ የእግዚአብሔር መንፈስ በነብዩ ኢሳይያስ እንደተባለ አዎ በእኔ ላይ ነው። ፈሪሳውያን በሙሉ በእነሱ ላይ የለም፣ ደረቅ ናቸው። ጌታ ኢየሱስ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። እግዚአብሔር በመንፈስ ቅዱስ ያጥለቅልቀን። በዚህ አይነት መጠን መናገር የምንችልበት አቅም ይስጠን። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ያኔ ይቀበልሃል። አይ በእኔ አድሯል ስትል ይቀበልሃል ሩጫህን። ምኩራባቸው ገብቶ መስበክ ሲጀምር የታሰሩ መፈታት ጀመሩ። ከዚህ በኋላ የሚፈጸመውን የዚህ የመጽሐፍ ቃል ዛሬ በመካከላችሁ ሆነ አላቸው። ጨርሶ የጀመረው በመንፈስ ቅዱስ ኃይል ነው። Fulfill አርጓል፣ ተፈጸመ በእናንተ መሃል አላቸው። መንፈስ ቅዱስ በእኔ አድሯል። መንፈስ ቅዱስ ደግሞ እነዚህን በእኔ ያከናውናቸዋል። በጣም ነው የሚገርማችሁ። ምናልባት ዛሬ እንደው ዝም ብዬ አንብቤው ብቻ ልጨርስ። በእኔ ላይ ነው ብሎ ለድሆች ወንጌልን እንድሰብክ እርሱ መንፈስ ቅዱስ ቀብቶኛል። ጌታ ኢየሱስ መንፈስ ቅዱስ እኔን anoint አድርጎኛል አለ። ምን ማለት ነው? እሱን አወራዋለሁ። ለታሰሩት መፈታት፣ ለታወሩትም ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ፣ የተወደደችውንም የጌታን ዓመት እንዳውጅ ምን ብሎኛል? ልኮኛል። ክብር ለኢየሱስ ይሁን። በእኔ ላይ ነው ብሎ በእኔ ላይ ነው ብቻ ብሏቸው አልወጣም። ይሄው ቀብቶኛል፣ ልኮኛል፣ mission ሰጥቶኛል። ስለዚህ እሱ በእኔ fulfill ያደርገዋል አለ በላይ ላይ መኖሩን ነው አደል መቀባት የሚለው። አሁን በእስራኤላውያን መሃል አይሁዳውያን መሃል ስለሆነ መቀባት ያውቃሉ። ማንም በቀንድ ዘይት ሞልቶ ኢየሱስ ጭንቅላት ላይ የሚደፋ የለም። መንፈስ ቅዱስን ይቀባኛል። ኢየሱስ ያው ተቀብቶ ነው ያገኘ ነው። መንፈስ ቅዱስ አይበቃም? እሱ በእኔ አድሯል። አይበቃም? እውነቴን ነው የምነግራችሁ። በአንዳንድ ልምምዶች እንሾልካለን። ከአንዳንድ ነገር ጌታ ብሎኛል ብለን እንደበቃለን።
እኔ ባለፈው ተናግሬያለሁ። ጌታ ተናገረኝ ካለ ሰው ምን ታደርገዋለህ? ምንም በዘይት በውሃ በእንትን በምና አርግ ብሎኛል ጌታ ይልሃል። መጽሐፍ ቅዱስ grounds ይኸው አንድ መጽሐፍ አይደል የምናነበው? የለም። መጽሐፍ ቅዱስ ground የለም። ለምን በተጻፈው አንሄድም? ግልጽ አለ አይደል እንዴ? መንፈስ ቅዱስ በእናንተ አድሯል። የመንፈስ ቅዱስ መኖሪያ ናችሁ። ለሆነ ቀን አይደለም ያደረው፣ permanently በቋሚነት እግዚአብሔር መንፈስ ቅዱስ በእናንተ አድሯል። የሆነ ነገር ተደረገ አልተደረገ አታያይዙት። ከደጅ የሚመጣ ነገር የለም፣ አንተ ውስጥ አለ። ለምንድን ነው እንደ እግዚአብሔር ቃል ከኖርኩ እኮ እኔ ጸለይክልኝም አልጸለይክልኝም መጸለይ አይጠቅምም ይጠቅማል፣ እሱ አይደለም እያወራሁ ያለሁትኝ። ግን ከደጅ የሚመጣ ብቻ አድርገን እንድንሆን እየሆንን ነው። አየህ፣ እንጸልያለን እኛ ለሰው ምንም ጥያቄ የለውም። የእግዚአብሔር መንፈስ እያለፈ ሰዎችን ይነካል፣ ሊናገር ይችላል። የእግዚአብሔር መንፈስ ይናገራልም፣ ምንም ጥያቄ የለውም። ግን ውስጥህ ያለውን ለማነሳሳት ነው እንጂ ከደጅ የሚገባ ምትሃታዊ ኃይል የለም። እንዴ አምላክ በእናንተ አድሯል። እንዴ ይሄ ከገባህ አኗኗርህ አይቀየርም እንዴ? Ups and down ህይወቴን አይገለብጠውም እንዴ? እውነቴን እኮ ነው የምላችሁ። ከደጅ የሚመጣው ነገር በጣም አያጓጓህም፣ ውስጥ ምን እንዳለ ካወቅ። እንዴ መንፈስ ቅዱስ በእኔ አድሯል እንዴ ክርስቶስ መኖሪያው አርጎኛል። አዎ ምን ማለት ነው? ራሱ ስላልገባኝ ነው normal ሆኜ የምኖረው። ቢገባኝ ማን እንዳደረ ቢገባ እንዴት ተሸከመ ስጋዬ ነው የምትለው፣ እንዴት ቻልኩ ነው የምትለው። መለኮት በእኛ አድሯል። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። Wow! ዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ትዝ ይላችኋል። ሊሄድ ሲል እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። በቃ የመጨረሻው ጌታ ኢየሱስ ክርስቶስ ያደረገላቸው ምንድን ነው? መንፈስ ቅዱስን እንዲቀበሉ ነው ያደረገው። እሱ ይሄንን የዘላለም ስራ የሰራው በመንፈስ ቅዱስ ኃይል ነው። በቃ ተቀበሉ መንፈስ ቅዱስን። ሰዎቹ መንፈስ ቅዱስን ከተቀበሉ በኋላ ምን አይነት ሰው ነው? ሐዋርያ ስራ ማንበብ ነው። ሐዋርያ ስራ መጽሐፍ ላይ በጣም ውስን ነው አይደል? ተአምር ብዙ ነው እንጂ አሰራር በጣም ውስን ነው። የሚደረገው ተአምር በሙሉ በኢየሱስ ክርስቶስ ስም ነው የሚደረገው። ቀጥታ ነበሩ ሰዎቹ። ወጣ ያለ ልምምድ የላቸውም አይደል? ወጣ ያለ አሁን አስደንጋጭ ልምምድ የለም። እነሱ አይለማመዱም። ምናልባት የሆነ ሰው ሊያደርግ ይችላል። አሁን ጨርቅ መውሰድ ጳውሎስ ውሰዱ ብሎ አይደለም ተናግሬያለሁ። ይህንንም ሰዎቹ እየወሰዱበት ይሮጡ ነበር ነው። እነሱስ ቀጥታ ናቸው። አየህ እንትን ውስጥ አይከቱም። ታምር በኢየሱስ ክርስቶስ ስም ነው። የህይወት ለውጥ በመንፈስ ቅዱስ ሙላት ነው። ይጸልያሉ፣ መንፈስ ቅዱስም ይመጣል፣ አካባቢው ይናወጣል፣ በሁሉም ላይ ይገባል። ከዛ ቀጥሎስ ምንድን ነው የሚያደርገው? ይወጡና የእግዚአብሔርን ቃል በግልጥ ይናገራሉ። እንዴት ቀጥ ያለ ነው ክርስትናው! አያችሁ፣ በዚህ መንገድ ከሄድን ህይወታችንም በዚህ አይነት መንገድ ነው የሚሆነው። አትደበቁ ምንም ነገር ውስጥ፣ ወደ እግዚአብሔር ቃል ውጡ። መንፈስ ቅዱስ ሲባል አሰራር ላይ አትጣበቁ። የእግዚአብሔር ቃል ጋር ኑ። መንፈስ ቅዱስ ሲባል አሁን ሰው ትዝ የሚለው መንፈስ ቅዱስ ሲባል ሰው ትዝ የሚለው ምንድን ነው? መውደቅ። ምን አይነት ዘመን እንደሆነ እንዴ! መንፈስ ቅዱስ እኮ ስብዕና ያለው አምላክ ነው። Person ነው። Person ነው። ከኔ ጋር ለመኖር እኮ ነው የሚፈልገው። እንዴ ወድቀን የሆነ ነገር እንሆንና ስንነሳስ የድሮዎቹ ነን። እንዴ አምላክ በእኔ ወርዶ በእውነት ነው። የህይወት ለውጥ እንዳይመስልህ እኮ በህይወት መኖር ራሱ ሊገርም ይገባል። መንፈስ ቅዱስን የሚያክል አምላክ በላይ ላይ ወርዶ ክብር ለዘላለም ለስሙ ይሁን። ስለዚህ ጌታ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ እርሱ ቀብቶኛል፣ እርሱ ልኮኛል። እኔ ኢየሱስ ላይ መንፈስ ቅዱስ ሲወርድበት ወረደበት አይደል? ሲወርድበት በቃ ዮሐንስ እኮ ነው ያየው። እንደ ርግብ አምሳል ሆኖ ሲወርድበት የምታየው ብሎኛል።
አለ። ሲወርድበት አየ። ከዛስ ጌታ ኢየሱስ ክርስቶስ walk አድርጎ ወጣ። አገልግሎቱን ጀመረ። ሰማይና ምድርን አስታርቆ ነው ሄደ። በስራ ይገለጥ መንፈስ ቅዱስ፣ በህይወታችሁ ይታይ መንፈስ ቅዱስ፣ ቀድሶኝ ይታይ፣ ክርስቶስን በእኔ ገልጦት ኢየሱስ ኢየሱስን አሸትቶኝ ይታይ። መንፈስ ቅዱስ ልምምድ አይደለም። መንፈስ ቅዱስ ኃይልም አይደለም። መንፈስ ቅዱስ እግዚአብሔር ነው። The third person በ Godhead በ Trinity ውስጥ third person ነው። እግዚአብሔር አብ ብዬ ስጠራ ድምፅ ሳልቀንስ እግዚአብሔር ወልድ እላለሁ። ያንኑ ድምፅ ሳልቀንስ እግዚአብሔር መንፈስ ቅዱስ እለዋለሁ። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ለአገልግሎቱ በምድር ላይ ለነበረው ቆይታ መንፈስ ቅዱስ እንዲህና እንዲያ ተብሎ ጥያቄ ውስጥ የሚገባ አልነበረም። ያለ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ አንድ እርምጃ አልተራመደም። ለእኔና ለእናንተ ትምህርት ነው። ኢየሱስ ይህንን ካረገ፣ ደቀ መዛሙርት ይህንን ካደረጉ፣ በመጨረሻው ዘመን ያለን ቅዱሳን በምን ያህል መጠን መንፈስ ቅዱስን መጠጋት አለብን? የበለጠ manifest እንዲያደርግ፣ ራሱን እንዲገልጥና እንዲያሳይ፣ እኔ እንድደበዝዝና እንድጠፋ ክርስቶስ ኢየሱስን በእኔ ሁኔታ እንዲያሳይ ምን ያክል ለመንፈስ ቅዱስ እድል መስጠት አለብኝ? በጣም ከዚህ ክፍል በላይ ሊያስተምረኝ የሚችል የለም። ኢየሱስ ቆሞ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ብሎ ተናገረ። ኢየሱስ ቆሞ ነው የተናገረው ይህን ቃል። ኢሳይያስ ትንቢት ነው የተናገረው። ወረደበት ብለው ጻፉልን ወንጌላውያኑ። ጌታ ኢየሱስ ራሱ ቆመና እንዲህ አለ፣ በላዬ ላይ ነው ያለው አለ። ኢየሱስ ይህንን ቆሞ አደባባይ ሲናገር ለሰዎቹ ለመንገር ብሎ ብቻ አይደለም። ያለ መንፈስ ቅዱስ ክርስትና አይሞከርም። ያለ መንፈስ ቅዱስ ዓለምን ማሸነፍ አይቻልም። ያለ መንፈስ ቅዱስ ኃጢአትን ድል ማድረግ አትችልም። አልሰራም ብለህ አትችልም። ኃጢአት ዕድሜ ይበልጥሃል፣ አትችለውም። ስንት ሺህ ዓመቱ መሰለ? አየህ፣ ሞከረህ አትችለው። መንፈስ ቅዱስ ሆይ ና ስትለው ግን ጥልጥል ያደርግሃል። ራስህን ታገኘዋለህ እዛ ጋር state ህን ቀይሮት ማለት። ክብር ለኢየሱስ ይሁን። አይ መንፈስ ቅዱስ ከወረደበት በኋላ ኢየሱስ የሚያውቁት አናጢ አይደለም። ሊገድቡት ፈልገው የማይችሉት ሆነ። ሊወግሩት ወሰዱት ይላል። በመካከላቸው ሄደ ነው የሚለው። ሊወግሩት ተራራ አናት ላይ ወስደው ወርውረው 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 ሲሉ በመሃላቸው አንተ ልቀቀኝ እኮ አላለም። መንፈስ ቅዱስ እኮ ይደርብን። በመካከላቸው የያዙት እንዴ ደግሞ እኔ ወርውረው ወሩ እያሉ እኮ ነው። እሱ የለም ሄዷል። ተመልሰው ሲመጡ ምኩራባቸው አጋንንት እያወጣ የእግዚአብሔር መንግስት ወንጌል እየሰበከ ነው። መንፈስ ቅዱስ በእናንተ ላይ በሙላት ይሁን። የእግዚአብሔር መንፈስ ያለመከልከል በዕድሜያችሁ ላይ ይገለጥ። መንፈስ ቅዱስ ይውረሳችሁ። ጮክ በሉና የጌታ መንፈስ በእኔ ላይ ነው በሉ እስቲ። አንዳንድ የመጽሐፍ ቅዱስ ክፍል ቦታውን የሚያገኘው ይሄን understand ስታደርጉ ነው። በእናንተ ያለው በዓለም ካለው ማን ነው? በእናንተ ያለው መንፈስ ቅዱስ። ምንም አይነት ዓለም ላይ ያለ ትልልቅ ኃይል፣ ዓለም ላይ ምናልባት ትልቁ ኃይል የ nuclear power ይመስለኛል። ዓለም ላይ ምናልባት የክፉ ሰዎች ኃይል አለ። ዓለም ላይ የነገስታት ኃይል አለ። ዓለም ላይ የክፉ መናፍስቶች ኃይል አለ። በጣም ብዙ ኃይል ተብሎ የተቀመጡ አሉ። መጽሐፍ እንደዚህ ይላል፣ በእናንተ ያለው በዓለም ካለው የሚለው አሁን የኒውክለር ኃይል ቢል መጽሐፍ ቅዱሳችን አሁን ከኒውክለር የባሰ ሊሰሩ ይችላሉ። ስለዚህ ጠቀለላቸውና በዓለም ካለው አለው። በየትኛውም ዘመን ሊፈጠር የሚችል የትኛውም ኃይል በእናንተ ውስጥ ያለውን አያክልም። ይህንን የሚያክል ኃይል ተሸክማችሁ ምንም እንዳልተሸከመ ሰው አትሁኑ። መንፈስ ቅዱስ በእናንተ ውስጥ መኖር ጀምሮ ብቻችሁን እንደምትኖሩ አታስቡ። ጮክ በሉና የጌታ የእግዚአብሔር መንፈስ በእኔ ላይ ነው በሉ።
ሃሌሉያ።